እስከዛሬ ድረስ Excel ላይ ከተጠየቋቸው ጥያቄዎች ውስጥ ቁጥር አንዱ እንዴት ነው worksheet ኣችንን በአንድ ገጽ print የምናደርገው የሚለው ነው። የሚደንቃችሁ የዚህ ጥያቄ መልስ ደግሞ Excel ላይ አንድም ቦታ ላይ በትክክለኛው መንገድ መረጃችሁን በአንድ ገጽ print ማድረግ የሚያስችል አንድም ትዕዛዝ የለም። ያለው አማራጭ እነዚህ 9 መንገዶችን በማጣመር worksheet ኣችሁን ወደ አንድ ገጽ ማምጣት ነው። በዚህ ቪዲዮ እጅግ በጣም ትልቅ የሚባለውን worksheet ሳይቀር አሳጥራችሁ በአንድ ገጽ print ማድረግ የሚያስችሏችሁን 9 መንገዶችን ቀላል በሆነ አቀራረብ የምናይ ይሆናል። አንደኛው ገጻችን ከ portrait ወደ landscape መቀየር ነው። ይሄን ለማድረግ ከላይ ከሚገኙት tab ኦች ውስጥ page layout የሚለው ላይ በመሄድ orientation የሚለው ውስጥ click ታደርጋላችሁ። ከሚመጡልን አማራጮች ውስጥ landscape የሚለውን መምረጥ ይኖርብናል። አሁን print preview ላይ ብትገቡ ከዚህ በኋላ print የምታደርጉት ወረቀት በቋሚ ሳይሆን በአግዳሚ ወረቀት ይሆናል ማለት ነው። ሁለተኛ መንገድ column ኣችሁን ማጥበብ ነው። ይሄ መንገድ ከምናስገባቸው መረጃዎች ውጭ በሆነ መልኩ የሰፋን ቦታ የምናጠብበት አማራጭ ነው። ይሄን ለማድረግ ቀላሉ መንገድ print ማድረግ የምትፈልጉትን table select ታደርጋላችሁ። በመቀጠል ከላይ ካሉት spelling ኦች መካከል ደስ ያላችሁ ቦታ ላይ double click ብታደርጉት አላስፈላጊ የሆኑ ቦታዎች በራሳቸው ይጠፋሉ። ሶስተኛው step wrap text ነው። እዚህ ላይ እንደምታዩት የሰሩበት የቀን ብዛት የሚለው ቦታ ይሄን ያህል ስፋት አያስፈልገውም። ነገር ግን ልናጠበው ከሞከርን የ column ኣችን heading ይደበቃል ወይም ደግሞ ይቆረጣል። በዚህ ጊዜ ነው እንግዲህ wrap text ን አስፈላጊ ሆኖ የምናገኘው። በዚህ መልኩ በሁለት መስመርና ከዛ በላይ ማውረድ የምትፈልጓቸውን ርዕሶች select ታደርጋላችሁ። በመቀጠል home ላይ በመሄድ wrap text የሚለውን ትጫናላችሁ። አሁን ለማጥበብ ብሞክር እንደምታዩት የርዕሱ ቦታ ካልበቃው ወደ ታች በመውረድ አዲስ ቦታን ይፈጥራል። ይህን መንገድ በመጠቀም እጅግ በጣም አላስፈላጊ የሆኑ ቦታዎችን በቀላሉ መቀነስ ትችላላችሁ። አራተኛው orientation ወይም text direction የምንለው ነው። ለምሳሌ 12 ወሮች ወደ ጎን ተደርድረዋል እንበል። በእነዚህ ወሮች ውስጥ በየቀኑ የተሸጡት ሽያጮች ናቸው የሚመዘገቡት። እንደምታዩት ከገባው መረጃ አንጻር እጅግ በጣም አላስፈላጊ የሆኑ ቦታዎችን እናገኛለን። እንደዚህ አይነት ችግሮችን ለመቅረፍ ነው እንግዲህ orientation ን የምንጠቀመው። ስለዚህ ምንድነው የምናደርገው? አቅጣጫ መቀየር የምንፈልገውን ርዕሶች ላይ select በማድረግ home ውስጥ orientation የሚለው ቦታ ላይ እንገባለን። በምን አይነት አቅጣጫ ማስቀመጥ እንደምንፈልግ የሚያስመርጡን አማራጮች ይመጣሉ። እኔ rotate text up የሚለውን ነው የምጠቀመው። እናንተ የፈለጋችሁ መጠቀም ትችላላችሁ። በምታዩት መሰረት በጣም ብዙ የሆኑ አላስፈላጊ ቦታዎችን ቀንሶልኛል። አንዳንዶቻችሁ አሁን በሰራናቸው አራት መንገዶች ብቻ መረጃችሁን በአንድ ገጽ print ማድረግ ትችላላችሁ። በጣም ረጅም worksheet ያላችሁ ደግሞ ከዚህ በኋላ ያሉትን አራት መንገዶች የግድ ማወቅ ይጠበቅባችኋል። አምስተኛው የማንፈልጋቸውን hide ማድረግ ነው። Worksheet ኣችን ላይ የማንፈልጋቸውንና ወደ print እንዳይላኩ ወይም ደግሞ እንዳይታዩ የምንፈልጋቸው መረጃዎች hide ማድረግ እንችላለን። ይሄን ለማድረግ በጣም ቀላል ነው። ለምሳሌ የማንፈልገው አንዱ column እድሜ የሚለውን ከሆነ በእድሜ ትክክል ያሉ spelling ላይ እንሄዳለን። Click በመቀጠል right click ስናደርግ ከሚመጡልን አማራጮች ውስጥ hide የሚለውን እንጫናለን። ስድስተኛው የገጻችንን margin ማስተካከል። የገጻችን margin ማለት print ስናደርግ በቀኝና በግራ የሚተርፉ ሁለት የወረቀታችንን ክፍሎች ለ print መጠቀም ማለት ነው። ይሄን ለማድረግ በቀላሉ print ላይ በመሄድ normal margin የሚለው ላይ click እናደርጋለን። ከሚመጡልን አማራጮች ውስጥ narrow የሚለውን እንመርጣለን። በዚህ ጊዜ የወረቀታችንን ሁለቱንም ጠርዞች ለመረጃዎቻችን ማስቀመጫ ተጠቀምንባቸው ማለት ነው። ሰባተኛውና እጅግ በጣም ወሳኝ የምለው scale ማድረግ ነው። ከዚህ በፊት የተጠቀምናቸውን ስድስት መንገዶች ሳትጠቀሙ ወረቀታችሁን ቀጥታ scale ካደረጋችሁት በጣም ትልቅ ስህተት ነው የሰራችሁት። ምክንያቱም ማወቅ የምትፈልጉ YouTube ላይ ካለው ሙሉ ቪዲዮ ላይ ማብራሪያውን ማየት ትችላላችሁ። Page ኣችንን scale ለማድረግ ቀላሉ መንገድ view tab ውስጥ በመግባት page break preview የሚለውን እንጫናለን። አሁን የነካነው ትዕዛዝ ገጻችን print ከመሆኑ በፊት በስንት ገጽና በምን አይነት አቀማመጥ እንደሚደረደር የሚነግረን ነው። እንደምታዩት ገጽ አንድ የምንላት እዚህ ላይ ያለችውን እይታ ብቻ ነው። ይሄን ለማስተካከል ምንድነው የምናደርገው? የገጽ አንድ ጥግ ላይ እንሄዳለን። በመቀጠል ከሚመጣልን የሰማያዊ dash line ላይ ቁጭ እናደርጋለን። አሁን በ mouse ኣችን click አድርገን በመያዝ እስከ መጨረሻው የ table ኣችን ክፍል ድረስ እንስበዋለን። በዚህ ጊዜ ገጽ አንድ ማለት እንደምታዩት ከዚህ ጀምሮ እስከዚህ ያለው ክፍል ይሆናል ማለት ነው። ስምንተኛው grid line ማስገባት። ለምሳሌ ይሄን የምታዩትን አመታዊ ሪፖርት print ለማድረግ እንሞክር። እንደምታዩት ምንም አይነት ለውጥ የለውም። ነገር ግን print ላይ በመሄድ print ለማድረግ ስሞክር በጽሁፎቹ እንደዚሁም በቁጥሮቹ መካከል መኖር የነበረበት ምንም አይነት መስመር የለም። Print ስናደርግ እንደዚህ አይነት ችግር ከገጠመን ቀጥታ page layout ላይ በመሄድ grid line በሚለው አማራጭ ስር print የምትለው ቦታ ላይ right እናደርጋለን። ይሄ ማለት print ሳደርግ መስመሮቹ ይታዩ ማለት ነው። አሁን print ላይ በመግባት ብናየው በመረጃችን መካከል መስመሮቹ የሚካተቱ ይሆናል። ዘጠነኛውና የመጨረሻው print area ኣችንን ማስተካከል ነው። ለምሳሌ print ለማድረግ ብሞክር ገጽ 2 ላይ የማልፈልገው መረጃ ገብቷል። እንደዚሁም ደግሞ ገጽ 3 ላይ ሙሉ ለሙሉ የማልፈልገው መረጃ ነው የገባው። ስለዚህ ምንድነው ማድረግ ያለብኝ? Print ለማድረግ የምፈልገውን የመረጃ ክልል አሳየዋለሁ። ይሄን ለማድረግ print ማድረግ የምትፈልጉትን መረጃ ሙሉ ለሙሉ select ታደርጋላችሁ። በመቀጠል page layout tab ላይ በመሄድ print area የሚለውን click ታደርጋላችሁ። ከሚመጡት አማራጮች ውስጥ set print area የሚለውን እንጫናለን። አሁን print ላይ ብንገባ ያጠቆርነው መረጃ ብቻ ወደ print ተልኮ እናገኘዋለን። አብሬያችሁ እዚህ ዙድሜክስ ነበርኩ። መልካም print።